ህይወት ሁሉም ሰው የሚፈልጋቸው the four P's እላችኋለሁ። አራት ነገሮች አሉ። ብዙ ሰው ሁሉም ሰው በህይወቱ የሚፈልገው ነገር አንደኛው passion አይደል? ለማደርገው ነገር ምን እንዲኖረኝ ይፈልጋል? Passion እንዲኖረኝ ይፈልጋል። አንዳንድ ሰው ያስቀናችሁ በቃ የሆነ ነገር excited ሆኖ ሁሌ ታገኙታላችሁ ነገር ለመናገር አይደል? አንተ ምንድን ነው የምትሰራው ወይ ምንድን ነው ሲባል ያው እንዲህ ነኝ እያደረኩ ነው፣ ጥሩ ነው፣ ቆንጆ ነው ምናምን ይላችኋል አይደል? የትኛው ፋብሪካም own እያደረገ ነው የምላችሁ። እኔ የሚያጋጥሙኝ ሰዎች ስላሉ ፋብሪካ own እያደረገ የሆነ ቦታ ላይ ደረሰ የሚባል ሰው እንዴት ነው ህይወት እንዴት ነው ምናምን ጥሩ ነው ያው እየሄድን ነው እንጂ ምን አታገኙም፣ እሳት አታገኙም አይደል? ስለዚህ how do I discover my fire inside አይደል? የማይጠፋውን እሳት እንዴት discover ላድርገው? ለምን ህይወት ያለ እሳት ምን ስለሆነ በጣም boring ነው አይደል? Imagine አድርጉት እስቲ አሁን ላይ እሳት የሚባለው ነገር discover ባይደረግ አስባችሁታል እንዴት ከባድ እንደሆነ? ህይወት በጣም ይከብዳል አይደል? ሙቀት የለውም፣ ብርሃን የለውም፣ በጣም ይከብዳል። ስለዚህ ይሄንን passionate መሆን እፈልጋለሁ። በቃ የሆነ በቃ ከእንቅልፍ ተጎትቼ አልጋ ላይ እንደ ፕላስተር መላጥ አልፈልግም። አንዳንዶቻችን እንደዛ ነው የምንነሳው። ፕላስተር እንዲህ ዘለን እንደ እንትን እንደ Tom and Jerry እንወጣለን አልጋ ላይ። ከዛ በኋላ ስንወርድ እንደ ፕላስተር ነው የምንላጠው፣ ግዴታ ስለሆነብን ማለት ነው። No excited ነው። እኔ አንድ ሰው አውቃለሁ፣ 4 ቀን አይተኛም እና ቆዳዬ ነው እንጂ የሚጠቁረው አይታወቀውም። በጣም passionate፣ ሳይንስ ላይ በጣም passionate ነው እና እዛ ላይ involved ሲሆን 4 ቀን አይተኛም። Imagine እንቅልፍ፣ ምግብ የሚባሉ basic ነገሮች ምንም አያደርጉ የማይዛችሁ ገብቷችኋል። Passion ኣችሁ ብቻ drive የሚያደርጋችሁ ገንዘብ አይደለም፣ የሰው challenge አይደለም፣ whatever ማለት ምንም አይደለም። ምን አለ? There is fire inside አይደል? አይታችሁ ከሆነ በጣም influential የሆኑ ሰዎች፣ በጣም አገር ቀየሩ የተባሉ ሰዎች የተደበደቡ ናቸው፣ ግድያ የተሞከረባቸው ናቸው። አብዛኞቹ እንዲያውም ተገለው ነው ያለፉት አይደል? ግን ደግሞ always አለ የሚያስሮጣቸው፣ ገንዘብም ተገኘ አልተገኘ፣ ይሄም ሆነ ያም አልሆነ passion አለ። ስለዚህ ይህንን passion discover ነው። ሁለተኛው ይህም በጣም በጣም የምወደው ቃል ነው፣ perseverance፣ ጽናት። ጽናት፣ አይዞህ ጽና ይባላል። አይዞህ ጽና የሚባለው by the way ረጅም ስቃይ ምን ማለት control የማድረግ ብቃት ማለት ነው። By the way ጽናት ምን ማድረግ በጣም የተሰቃየው ነው፣ ግን ምን ማለት እዛው ላይ ምን ማለት መቆየት፣ ያንን challenge ምን ይሆን happen እያደረገ ምን ማድረግ መቆየት። በዚህ ጊዜ ደግሞ በጣም የጠፋ ነገር እሱ ነው። ትንሽ ነገር ኮሽ ትበል የለም አይደል? ስራ የሆነች ነገር እንጀምር፣ የሆነ ሰው የሆነ ነገር ይበላል የለም። Relationship የሆነ ነገር እንጀምር፣ ትንሽ rough ይሆን የለም አይደለ? ምን አንፈልግም? Long suffering የሚባል ነገር የለም። ያለ long suffering ደግሞ success ያለ long suffering የምታዩትን ነገር ማግኘት አትችሉም። ለምን? ትግል ስለሚፈልግ፣ ጽናትን ስለሚፈልግ ማለት ነው። ስለዚህ ምን ማድረግ እፈልጋለሁ? የፈለገ challenge ቢሆን፣ ዓለም በሙሉ ተገልብጣ ወደ እኔ ብትመጣ whatever ምን አላደርግም፣ ይህንን ነገር ትቻለሁ የሚል ምን ጽናት አይደለ? ይሄ ሁላችንም እንፈልጋለን። ለምን? Inspiring ስለሆነ እንደዚህ አይነት ሰዎች ስታዩ እንትን አይደል influence ያደርገናል። በጣም passionate የሆነ ስታየው እንደው በዛ ነገር ላይ እንኳን involved ባትሆኑ ሰውየው መስማት ደስ ይላችኋል አይደለ? Contagious ነው። ለምን? ሰው የተፈጠረው እነዚህ ነገሮች እንዲኖሩት ስለሆነ። ሁለተኛው ጽናት። Provision፣ አቅራቦት፣ የማያቋርጥ የማያቋርጥ አቅራቦት። ነገ ምን ልሆን ይሆን፣ ቢሮ ያባረሩኝ ይሆን ወይ፣ ቢዝነሱ ይከስር ይሆን ወይ፣ እንትኑ ይሆን ይሆን ወይ ሳይሆን continuous የሆነ ምን የማያቋርጥ አቅራቦት አይደል? ይሄ ሁላችንም እንፈልጋለን። የምናየው ነገር አለ። ለዛ ነገር ምን ማለት ሁሌ support ማግኘት፣ ሁሌ provision ማግኘት፣ ሁሌ ጥበቃ ማግኘት። እነዚህ ነገሮች ምንድን ናቸው? ትልቅ የምንፈልጋቸው ነገሮች ናቸው። የመጨረሻው protection፣ protection ጥበቃ፣ protected። ይሄ by the way በአካል ብቻ አይደለም፣ physical protection ብቻ አይደለም፣ በነፍስም protect መደረግ አለ። ለምን? አሁን ያላችሁበት ነገር እናንተን በእውቀት ደረጃ ነፍስ ውስጥ ምን አለ? እውቀት፣ ስሜት፣ ፍቃድ የምንለው ነገር ናት አይደል? ነፍስ የምንለው as a person ብለን ስናወራ እውቀት፣ ፍቃድ፣ ስሜት አለ። ስለዚህ እውቀትህ ምን መሆን አለበት? Challenged መሆን አለበት አይደል? ሁሌ አዳዲስ ነገር የምታውቅበት ካልሆነ ምን ይሆናል? ሰው ዞምቢ ይሆናል፣ ይደነዝዛል። CEO ሆኖም እኮ ሊሆን ይችላል፣ ትላልቅ ቢዝነስ ሰርቶ ሊሆን ይችላል። ግን ምን የለም፣ mind ኡን challenge የሚያደርገው ነገር የለም፣ የሚያሳድገው ነገር የለም። ይሄ by the way protection ነው የምንለው። መንፈሳችሁን የሚጠብቁላችሁ።
ወደ ላይ ወደ ታች ተመታችሁ depression፣ emotional challenge ምናምን የምንላቸው ነገሮች ምን እንፈልጋለን? መጠበቅ እንፈልጋለን። ለዛ እኮ ነው ጓደኛ፣ ቤተሰብ የምንላቸው ነገሮች ላይ የምንገባው ምን ለማድረግ ነው? ከእንደዚህ አይነት ነገር ለመጠበቅ ነው አይደል? የሆነ ነገር ቢደርሰን ምን የሚያደርገን የሚያጽናናን። እድር የምንፈልገው ለምን ነው? Protection ነው አይደል? By the way እድር ባይኖር በጣም ህይወት ከባድ ነበር የሚሆነው። ልክ ነኝ? ሰው ሞቶባችሁ ነው የምታደርጉት። ይዞ መሄድ፣ ቀብር ማስፈጸም በጣም ከባድ ነው አይደል? ሰውን የመጣውን ነገር ማስተናገድ ከእናንተ አቅም በላይ ነው። ስለዚህ ይሄ protection ነው የምንለው። ስለዚህ እነዚህ አራት ነገሮች በህይወታችን ሁሌ እንፈልጋለን። ግን ችግሩ አንዳንድ ሰው passion ይኖረውና ምን አይኖረውም። ያ passionate የሆነለት ነገር ለእሱ ምን የለውም፣ አቅራቦት የለውም፣ እንጀራ የለውም። ገብቷችኋል? Passionate ነው። አንድ ብዙ ጊዜ እመጣበታለሁ። ራዕይን መኖር ፈልግ፣ ይሄ ነገር ብኖረው ደስ ይለኛል፣ ግን ምን አያደርገኝም? Support አያደርገኝም። ህይወቴን ምን አያደርግም? አይለውጥም። ለቤቴ ለልጄ አይሆንም። ስለዚህ ምን ማድረግ አልችልም፣ ይቅርብኝ። ከሶስቱ ሁለቱ ወይ አንዱ ብዙ ጊዜ እናደርጋለን፣ miss እናደርጋለን። ስቃዩ ሲበዛ ምን እናደርጋለን ማለት የራሱ ጉዳይ ነው፣ የራሱ ጉዳይ ነው። አንዴ እንደዛ ብያለሁ። ጂም የሆነ ጊዜ ስሰራ ከቦክሰኞች ጋር ነበር የምሰራው እና የእነሱ ማሟሟቂያ ማለት literally faint አድርጌያለሁ። በቃ መንቀሳቀስ አቅቶኝ 20 30 ደቂቃ ማለት ነው። እና እንቀጥል ሲሉኝ ያልኳቸው ይሄ ነው። ምንድን ነው ቦርጭ ያለው ሰው መንግስተ ሰማይ አይገባም እንዴ ያልኩት። ከዚህ በላይ በቃኝ ብዬ ወጣሁ ማለት ነው። ገብቷችኋል? እነሱ ግን የሚያዩት ነገር አለ፣ የሚታገሉለት ነገር አለ። ገብቷችኋል? በጣም ተስፋ እንዴት ልነግራችሁ ከምችለው በላይ challenging ነው። 1 ሰዓት 2 ሰዓት ግን ሳያቋርጡ ያን ነገር ይሰራሉ። እኔ በቃኝ ብዬ በ10 ደቂቃ ነው ምናምን ወጣሁ ማለት ነው። ለምን ያንን ነገር ምን አለ አልደርስም። የእነሱን አይነት ሰውነት እኔ ጋር የለም። ለምን ያንን suffering ምን ለማድረግ endure ለማድረግ ምን ስላልፈቀድኩ ማለት ነው። ስለዚህ እነዚህን አራቱን እንዴት እናገኛቸው? By the way ዛሬ የምንነጋገረው እነዚህ ጊዜ ቀናቶች ላይ የምንነጋገራቸው ነገሮች በደንብ invest ካደረጋችሁ አራቱን በህይወታችሁ ይኖራል። አራቱን ታገኟቸዋላችሁ። አራቱንም የምታገኙት ምንድን ነው? Vision ኣችሁን ወይም purpose ኣችሁን ስታገኙ አራቱን ነገሮች ይኖራል። በዓላማችሁ ውስጥ passion አለ። በዓላማችሁ ውስጥ ጽናት አለ። ለምን ከዚህ ውጭ መኖር አትችሉም። ስለዚህ ምንም ቢሆን ምን ማድረግ አይቻልም፣ መቀጠላችሁ አይቀርም። Provision አለ። ለምን pro ምንድን ነው የሚለው vision አይደለ? ለ vision የሚመጣ ምን አቅራቦት ነው። ስለዚህ እሱ አይቋረጥም ማለት ነው። Protection ይኖረናል። በደንብ detail ስለምገባ ማለት ነው።